ሰላም፣ እንዴት ናችሁ? በያላችሁበት ሁላችሁ ሁሉ ሰላም ናችሁ? ወይና ናችሁ? ወይና እንደንላችሁ ሞኝላችኋለሁ። እንዴት ይዛችኋል? በዓሉ ዘነጣችሁ አይደለም? ባለው ባለው እንደ ዘነጣችሁ አይደለም? እንደሚሆን እንደሚሆን አድርጋችሁ ከግራም ከቀኝም አመቻችታችሁ okay አደረጋችሁት። Okay እንዲሆንላችሁ ሞኝላችኋለሁ። እንዴት ናችሁ? መወዳችሁ የቻናሌ ተመልካቾች፣ እንግዲህ ዛሬ ርዕሳችን እንግዲህ በጣም በሚያሳፍር ሁኔታ እዚህ አገር ላይ በነገራችን ላይ ሁልጊዜ የምንነጋገርበት የምንነታረክበት አገሪቱ ላይ ችግር ያለው ነገር አብዛኛው ነገር አሳፋሪ ነው። ስለዚህ ዛሬም እንግዲህ ከአሳፋሪ ችግር አንደኛው ለዚህ ጉዳይ እናወራለን ማለት ነው። ኮንዶም ጠፋ አለ አገሪቱ ላይ። 4 እጥፍ የኮንዶም ዋጋ ገበያ ላይ ጨምራል አሉ። እንግዲህ ዘይት አይደለም፣ ዱቄት አይደለም፣ የኮንስትራክሽን እቃ አይደለም። ለዚህ ለፌስታል ኢትዮጵያ ይህን ፌስታል እንኳን ማምረት አትችልም። በእርዳታ ነው የሚመጣው። በእርዳታ በጣም የሚገርማቸው Global Fund ነው አሉ። ለዚህ ለኮንዶም ለኢትዮጵያ የሚረዳ አሉ። በሚሊዮን የሚቆጠር ኮንዶም ይረዳል አሉ። ማን አሉ? Global Fund። ተመልከት እንግዲህ እኛ እንግዲህ አሁን በዚህ በአንደኛው ክፍለ ዘመን እንደ ጫካ ዝንጀሮና ጦጣ የምንጎዳደል ሰዎች፣ እኔ ነኝ የምበልጣው፣ እኔ ነኝ ከኛ ብሔር ደግሞ የእነ እንትና ብሔር ዱቄት ነው ምናምን እያሉ የሚሰዳደብ የኢትዮጵያ ሕዝብ ለዚህ እንኳን በእርዳታ ነው። ለዚህ ማለት ነው። ለዚህ በእርዳታ ነው። እና አሁን ሰሞኑን ለዚህ ለእርዳታም ደግሞ እጥረት ከሰተ አሉ። በግዢ ግማሽ በግዢ ነው፣ ግማሽ በእርዳታ ነው አሉ የሚመጣው በጣም በሚገርማቸው ሁኔታ። እና እዚህ ኢትዮጵያ ብሔር ብሔረሰቦች እኔ አንደኛ ነኝ ልቀቁኝ እያለ የሚወጠረ በሙሉ የኢትዮጵያ ህብረተሰብ ህዝቡ የሚገርማቸው ክልሎች ራሱ አሁን ፌዴራል መንግስት ኮንዶም በበቂ ሁኔታ እያቀረበልን አይደለም አሉ። ፌዴራል መንግስት እኮ መከራን አየኮ። ፌዴራል መንግስት ብጥብጥ ተነሳ፣ ግርግር ተነሳ፣ መከላከያ ቶሎ ላክልን። ፌዴራል መንግስት ፌዴራል ፖሊስ ቶሎ ላክልን። ፌዴራል መንግስት ዱቄት ቶሎ ላክልን። ፌዴራል መንግስት በጀት ቶሎ ላክልን። ፌዴራል መንግስት ኮንዶም አለቀብን። ታዲያ የእናንተ ጀግንነት የት ጋ ነው? እኛ አንደኞች ነን፣ እኛ ነው የምንበልጠው፣ ተከተለን ምናምን እያላችሁ 80 ብሔር ብሔረሰቦች ኢትዮጵያ ውስጥ የምታጠረማምሱት ለዚህ እንኳን ለራሳችሁ መቻል የማትችሉ ናችሁ ወይ? የኢትዮጵያ ብሔር ብሔረሰቦች መቼ የእናንተ ጉድ ማለቂያ የለውም። የኢትዮጵያ ብሔር ብሔረሰቦች ማለቂያ ማለቂያ የሌለው እኮ ነው ዘንድሮ። እኔ እንደው ለዚህ ጉድ ስንት እንግድ ሰምቼ እችላለሁ። እንደው የራሽያ hypersonic ሚሳኤል ቢመታኝ ይሻለኛል። እንደ ዘንድሮ ምንም ነገር ባልሰማ ከዚህ አገር ላይ አልኩኝ። አቡነ አረጋዊ፣ አቡነ አረጋዊ ጠይቁ ከፈለጋችሁ። እኔ ለዘብተኛ ጅንታ እኮ በመረጃ ነው የማወራው። ዝም ብዬ የጆአና ቡና አይደለም የማወራው። ግቡና Global Fund ለኢትዮጵያ የሚሰጠውን የኮንዶም እርዳታ ብዛት እዩ። ለዚህ እንኳን አቅሙ ምንበላው እንትን የምንማረው የትምህርት ቤቱ ከፈረንጅ በጀት እንለምናለን። ወርቅ ይዘን ማለት ነው። ወርቅ ላይ ተኝተን እርስ በርስ እየተራረድን የትምህርት የጤና መድኃኒት ስጡን እንላለን። እንደገና በጀት ስጡን እንላለን። ለትምህርትም ለመንገድም ለምናምንም የሚያስፈልግ እንደገና የመንግስት በጀት እንጠይቃለን። እንደገና ስንዴ ስጡን ብለን በአመት ከዓለም ስንዴ እየለመንን እናመጣለን። እንደገና ኮንዶም ምንበላም ያም ነገር በእርዳታ ነው። ሩሽ ነው። ወይኔ ወይኔ ባልናገር ደስ ይለኛል እኮ ግን የእኛ ውርደት ማለቂያ የለውማ። የእኛ ውርደት ማለቂያ ስለሌለው ሩዋንዳ አሁን ሰሞኑን የምንሰማ ሩዋንዳ እንትን በዓለም እጅግ ሰላማዊ ከሆኑ አገሮች ውስጥ ሩዋንዳ እንደ ምሳሌ ነው የምትታየው። ተመልከቱ፣ የዛሬ 20 ምናምን ዓመት ሩዋንዳዎች ተገዳድለዋል እርስ በርስ በብሔር። ዛሬ ግን ሩዋንዳ ውስጥ ብሔር ማንሳት ያሳስራል። አንተ የት አገር ሰው ነው ብሔር መጠየቅ ማለት ነው። ተመልከቱ፣ አጽም የሞቱ ሰዎችን አጽም አጥንት በመስጣት አስቀምጠ ልጆቻቸውን ያስተምራሉ። እኛ አባቶቻችን እንደዚህ ተገዳድለዋል፣ እኛ ከተገዳደል እንደዚህ አጥንታችን ነው የሚቆራው ብለ ያስተምራል። ከአፍሪካ የሰላም ምሳሌ፣ በዓለም የሰላም ምሳሌ ሆነች ሩዋንዳ። ኢትዮጵያ ሕዝብ ግን እንትን የጋርዮሽ ዘመን ላይ የድንጋይ ዘመን ላይ ያለ ህዝብ ስለሆነ ኮንዶም አሁንም እርዳታ ነው ያለው። አደራችሁን እናንተ ነጋዴዎች፣ በዘይት የለመዳችሁት፣ በብረት የለመዳችሁት፣ በቆርቆሮ የለመዳችሁት፣ በዱቄት የለመዳችሁት ለዚህ ኮንዶም እንዳትደብቁ። ስለ እግዚአብሔር፣ ስለ እግዚአብሔር እንኳን ኮንዶም ተደብቆ ቀርቶ ኮንዶሙ እንደ አፈር እንኳን በየጤና ጣቢያ ተበተነ ለኢትዮጵያ ሕዝብ አንደኛ ነው በኤችአይቪ። እኛ ስራን ያቃተን እኛ አንድነት በአንድነት ኢትዮጵያን መጠበቅ፣ መዋደድ፣ መፈቃቀር፣ ስራ መስራት ነው እንጂ ያቃተን። ለዚህማ ማን ብለን አንደኛ እኮ ነን። አታውቅም አይደለ? ብሔር ትናደዳላችሁ። እኔ ነገራችን ላይ ደስ የሚለኝ ነገር ደስ የሚለኝ አንዳንድ አሁን የሚፎግር አለ፣ እኔን ይፎግራል፣ ጠቅላይ ሚኒስትሩ የሚፎግር አለ፣ ሌሎች ሰዎች የሚፎግር አለ፣ ተው የሚለውን ሰው ይፎግራል። ነገር ግን ይሄን በልመና ነው የምታገኝ። እኔን የምትፎግር ምንም ድፍረት ሞራል የለም፣ ሞራል የለም። በቃ የኢትዮጵያ ሕዝብ አሁን ለዚህ አሁን ባለበት ሁኔታ ሞራል ይሄ በእርዳታ ነው የሚገባ ኢትዮጵያ ውስጥ Global Fund። እንደገና ዱቄት ኢትዮጵያም በጣም በተመጣጣኝ ዋጋ ይኸው ለዚህ ዱቄት ኢትዮጵያ አሁን ሰሞኑን ምን አላሉ ኮንዶም ከፍተኛ እጥረት ተከስቷል ሲል የዱቄት ኢትዮጵያ ዋና እንትን ስራ አስፈጻሚ አቶ ፍትህ ቶላ ይባላሉ። ለእሳቸው ምን አሉ? አረ ምንም እጥረት የለም፣ ኮንዶም በጥራት በበቂ ሁኔታ በብዛት እያቀረብን ነው አሉ። የእኛ ውርደት ማለቂያ የለም፣ ማለቂያ የለም። በአንደኛው ክፍለ ዘመን ሰውና ሰው የሚተራረድበት ገጀራ የያዘ አገር እንደው የምንበላውም በፈረንጅ እርዳታ፣ ይሄም በፈረንጅ እርዳታ ነው። ምን ይሻለኛል? ኧረ ራሽያ ወደዚህ ተኩሽ hypersonic እኔ እንደ ድፍት ብል ይሻለኛል ዘንድሮ። ስንትን ጉድ ነው የምሰማ። ስንት እንደ ወይኔ ወይኔ ጸረ ሚሳኤል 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 እንደ ወርውራ እንደ እንትን በገላገለችኝ። ምን አይነት አገር ላይ ነው እናንተ ብሔር ብሔረሰቦች ማፈሪያ የላቸውም? ግን እንደ ምንም ማፈሪያ የላቸውም። ፌዴራል መንግስት ኮንዶም ላክልን አጥራለን፣ እጥረት ተከስቷል፣ 4 እጥፍ ጨምራል አለ። አደራ ነጋዴዎችን አደራ ምላችሁ እኛ ከአፍሪካ አንደኛ ሆነናል። ከዓለም ስንተኛ ደረጃችን ደግሞ ተነጥቀን እንዳይሆን ደግሞ ይህም ደረጃ ሆነ ደግሞ ነጥቀን እንዳይሆን ሶስተኛ ሆነን እንዴ አራተኛ። 1 ሚሊዮን ህዝብ ኢትዮጵያ ውስጥ HIV አለበት። በመቶ ሺህ የሚቆጠሩ ኢትዮጵያ ውስጥ ልጆች እንትን ምንድን ነው ወላጅ አልባ ናቸው። ስንት መቶ ሺህ ነው? 600,000 ነው እንደዛ በላይ ልጆች ወላጅ አልባ ናቸው። በምን? በኤችአይቪ ምክንያት። ይሄ እንኳን እንደ አፈር ተበተነ ማለት ነው። በየጤና ጣቢያ በነፃ በነፃ እየተሰጠ ራሱ HIV አልተቻለም። እባካችሁ ነጋዴዎች ይሄን እንዳትደብቅብን፣ ስለ እግዚአብሔር ስለ እግዚአብሔር እንዳትደብቅባቸው ለነዚህ ለህብረተሰቡ ከዩኒቨርሲቲ ተማሪ ከ high school ተማሪ ጀምረ እያንዳንድ እንደምታውቁት አገር በሙሉ ይኸው የሃይማኖት አባቶች ኢትዮጵያ ውስጥ ሃይማኖት እኔ ነኝ የሚበልጠው አንደኛ ሃይማኖት አንደኛ ሃይማኖት ኢትዮጵያን ከኤችአይቪ በዝሙት ከሚመጣ በሽታ አንደኛ ከመሆን አላዳናችሁት አላዳናችሁት። ኢትዮጵያ ውስጥ እኔ ነኝ የምበልጠው፣ እኔ ነኝ ሃይማኖት እኔ ነኝ የምበልጠው እያሉ ይፎካከራሉ። ግን ምንድን ነው የፈየደው? ምንድን ነው የፈየደው? እስቲ ለዚህ በድፍረት መልስ የሚሰጠኝ ምንድን ነው የተፈየደ? ኢትዮጵያ ውስጥ በኤችአይቪ አንደኛ ከመሆን አድነናል ወይ ነው የኛ ሃይማኖተኝነት? ከኛ ላይ ከኛ ላይ እንላለን። እርስ በእርስ ከመተራረድ በ21ኛው ክፍለ ዘመን እንግዲህ ራሽያ የሁሉ ጦርነት ዓለም በሙሉ የተሳተፈበት ለራሽያ ጦርነት እስካሁን ስንት ሺህ ሰው ነው የሞተው? 5,000 ሰው አይሞላም ዜጋ፣ ንጹህ ዜጋ ማለት ነው፣ ሲቪሎች። ኢትዮጵያ ውስጥ ግን በቀን ነው የሚሞታ። ይህን የምታደርግ ሃይማኖቶች አለን ትላላችሁ። እባካችሁ ነጋዴዎች ነጋዴዎች ስለ እግዚአብሔር ለዚህ ነገር እንዳትደብቁ፣ ወጣቱ እንዳትጨርሱት፣ ወጣቱ እንዳትጨርሱ። በአንድ ዓመት ነው የሚያልቀው። ለዚህ ፌስታል እንኳን ደብቃችሁ ሳትደብቁትም መቼም አንዳንዶች እኮ ገና ዋጋ ይጨምራል ብላችሁ ኮንዶም እኮ የዓመት እንዳትሰበስቡ፣ የዓመት እንዳትገዙ ብቻ። አንዳንዶቹ እነዚህ በተለይ ሀብታሞች እኮ አቤት ሀብታሞች እንዴት እንደሚያደርጋቸው፣ እዚህ አገር ላይ ያለ ሀብታሞች እንዴት እንዴት እንደሚያንቀለቅላቸው፣ እንዴት እንዴት multi millionaire ነው፣ የ5 ሚሊዮን የ10 ሚሊዮን ብር መኪና እየነዳ ዘይት ይደብቃል። ከዚህ በላይ ሊወደድ ይችላል ብሎ ሶስት ካርቶን ዘይት እና አንድ ቤት ሶስት ካርቶን ዘይት ያስገባ ሀብታም አይቻልም። እና አደራችሁ እናንተ ሀብታሞች ደግሞ ለዚህ ለኮንዶም ደግሞ ይወደዳል ብላችሁ ገበያ ላይ እጥረት እንዳታስከስቱ፣ underground ውስጥ እንዳትቀብሩት። ስለዚህ አየር መቼም ዘንድሮ ማለቂያ የለም ጉዳችን። ፌዴራል መንግስት መከላከያ ላክልኝ፣ እዚህ እርስ በርስ ጭፍጭፍ ተነስቶብናል፣ ቶሎ ድረስልኝ ፌዴራል መንግስት ይላል። ቶሎ ድረስልን ስንዴ የለም፣ ቶሎ ድረስልን መድኃኒት የለም፣ ቶሎ ድረስልን ኮንዶም የለም አላችሁ መጨረሻ ላይ። እኔ ከአሁን እየቀባጠርክልኝ ይመስላል። መቼም አበሻ አይኑን በጨው አጥቦ መከራከር ይወዳል። እኔ አይደለም ያለ ዱቄት ኢትዮጵያ ሰሞኑን የኢትዮጵያ መድኃኒት ኤጀንሲ ያለውን ስሙ ስሙ። መጀመሪያ ዱቄት ኢትዮጵያ የሰጠን መግለጫ ስሙት። መጀመሪያ የዋጋ እጥረት ሰው ሰራሽ ነው ምናምን ነው እንጂ እኔ በትክክል እያቀረብክ ነው አለ። እናንተ ሰው ሰራሽ ለፌስታል መደበቅ ጀመራችሁ። ኧረ እግዚአብሔርን ፍሩት ባካችሁ፣ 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 ባካችሁ። እንኳን ይሄን ደብቃችሁ እኛ ህዝባችን እርሻ አናርስ፣ እኛ ቴክኖሎጂ ላይ ምርምር የለ። ይሄው ነው፣ ይሄው ነው፣ በቃ ይሄው ነው ስራችን። ውጥና ከተማ ንይት አንዳንዶች እኮ ብዥ ይልባቸዋል። ብዥ አይዛቸው፣ አይዛቸው፣ አይዛቸው ምን እያራን የሰየ ይላሉ። ውጥና እይት ከተማ በሙሉ እኮ በሙሉ ማታ እኮ ሌላ ዓለም ውስጥ እኮ ነው የሚገባ። ደግነት እኔ ማታም የለበትም እዛ ውስጥ አናረገኝ እና ትልቅ ነገር ምነግራችሁ ነገር እናንተ ሰው ሰራሽ ክስተት አትፈጥሩበት ነው። የኢትዮጵያ ሕዝብ እንትን እርስ በእርስ የሚጨራረሰው ይበቃል። እንደገና HIV ህዝቡን በአንድ ዓመት ጨርሶት ምድረገጽ እንዳንጠፋ ከምድረገጽ እባካችሁ። ዘይት አይደለም ለዚህ ዱቄት አይደለም። ሀብታሞች እባካችሁ የወር የዓመት ገዝታችሁ እንዳታስቀምጡ ለዚህ ጉዳይ እጥረት ተከስቷል ተብላል። ምን ሰው ሰራሽ ዱቄት ኢትዮጵያ እኔ እያቀረብክ ነው፣ እንደ ልብ በብዛት እያቀረብክ ነው ብላል። Global Fund ም ደግሞ እርዳታው አልተቋረጠም አሉ፣ እንደዛ አሉ። Global Fund አሉ ለዚህ የሚያቀርብልን። ወይኔ ማፈሪያ፣ ወይኔ ማፈሪያ። የምንበላው በፈረንጅ ስንዴ እንደገና ያም ነገር ደግሞ በልተን ከጠገብን በኋላ ደግሞ ወደዚህ ጉዳይ የምንሄደው በፈረንጅ እርዳታ ነው። በፈረንጅ ኧረ ብሔር ብሔረሰቦች ባይሆን እኔ አንደኛ እንዲህ የምትወጣጠሩትን ነገር ተው። ልመና ይቀጥል እንዳለ የሆነ ልመና እንዳለ ሆነ፣ ግን እንዲህ ማበጣችን ተው። የኢትዮጵያ ብሔር ብሔረሰቦች አደራችን። ለዚህ እንኳን በልመና ነው እየተሰጣች ያለት። ለዚህ እንኳን እርስ በእርስ ለመገዳደል እቅድ እንትን የ5 ዓመትና የ10 ዓመት እቅድ ይዛችሁ የምትነሱ ብሔር ብሔረሰቦች እናንተ ማፈሪያ የሌላችሁ ይሄ እንኳን ከ Global Fund ነው እርዳታ የሚሰጣችሁ። ስርዓት ያዝ። መሳቂያ ጥራት ዘንድሮ መቼም ዓለም በሙሉ መሳቂያ ሆነናል። አሁንም ደግሞ ይህም አልበቃ ብላችሁ ሌላ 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 ታሪክ ውስጥ እንዳትገቡ ብሔር ብሔረሰቦች ተረጋጉ። መንግስት በጀቱንም ይልካል፣ ዱቄቱንም ይልካል፣ መከላከያንም እዛ ስትበጣበጥ ይልክላቻል፣ ፌዴራል ፖሊስ ይላክላቻል። ትንሽ በጣም ሸም የያዘው ግን የዚህ ከእንደሞ ጉዳይ ነው። በጣም አሳፋሪ ነው። ለክፉም ለደጉም ተረጋጉ፣ ተረጋጉ። ነጋዴዎች እባካችሁ ደግሞ ለዚህ ደብቃችሁ ተማሪውን ወጣቱን በሙሉ በአንድ እንዳትፈጁት፣ እንዳትፈጁት። ተረጋጉ። ወጣቶችም ተረጋጉ። ይመጣል፣ እየመጣ ነው። ግዢ ተከናውናል፣ በሚሊዮን የሚቆጠር ተከናውናል ብላል። ለኢትዮጵያ መድኃኒት እንትንም ኤጀንሲም በሚሊዮን ገዝቻለሁ ይመጣል ተብላል። ስለዚህ ህዝቡ ተረጋግተ እንዲጠብቅ ለማለት እንወዳለን። መቼም ማለቂያ የለም የኛ እርደት፣ የኛ እርደት። አቡነ አረጋዊ ዘንድሮ ስንትን ጉድ እንደምሰማ እኔ እንደው የራሻ hypersonic ሚሳኤል እንደው መጥቶ ድርግም አድርጎኝ በተገላገልክ ይሻለኛል። ስንትን ጉድ ሰምቼ ስንትን ጉድ አውርቼ እንደምቀጥለ ዘንድሮ ማውቀው ነገር የለም። ለእናንተ መልካም ቀን ይሆንላችሁ። ሀሳባችሁ ከወደዳችሁ like ትሰጡታላችሁ፣ ካልሰጡ ካልተመቻችሁ ትዞቅዞቅ ትላላችሁ። መልካም ቀን ይሆንላችሁ። እወዳችኋለሁ። Peace.